ሰላም ሰላም፣ ውድና የተከበራችሁ የሰብ ዩቱብ ተከታታዮች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ እንግዲህ ያው በጣም ደስ የሚል ቀን ነው ያሳለፍኩት ማለት ነው። እንደምትመለከቱት ባህሩ በጣም ያምራል፣ ቆንጆ ነው። አየሩ አሁን wow ደስ ሲል በአላህ ምንድን ነው የሚሸተው? በጣም አሪፍ ነው። አሸዋ እንደምትመለከቱት ነው አካባቢው ምናምን እንደምታዩት አቡዳቢ ያላችሁ ልጆች ታውቁታላችሁ። እንግዲህ ፈታ ዘና ማለት ትችላላችሁ ማለት ነው። እኔ በጣም ደስ ብሎኛል እውነት ለመናገር በጣም። ይህ እንደምትመለከቱት ማሮችዬ አካባቢው በጣም ያምራል። ይሄ እንደዚህ ልዩ ነው። ዜዶ ደረቀ እኮ ልብሳችን አይደል? በጣም አሪፍ የሆነ ቦታ ነው። እንደምታዩት ድልድይ እኔ በጣም ነው የምፈራው። አንቺ ባለፈ ሐዋሳ ላይ ልጆች ከሞቱ በኋላ ሰላም ሰላም፣ የሀገሬ ልጅ መስላኝ። ሰላም እናቴ፣ ሰላም አልኩኝ እኮ። አይደለም ለምን አወቀች? እሺ ጓደኞቼ እንግዲህ ምን ይመስላል ባህር ላሳያችሁ። እንደምትመለከቱት ነው። ካሜራውን ሳዞርላችሁ wow ይሄን ይመስላል። ፓፓፓፓ ይመቻችሁ። ምን እያደረግሽ ነው አንቺ? እየቀረጥሽ ነው እስካሁን? ልክ ፌስቡክ እየተጻጻፍሽ ይመስላል እኮ ስራሽ በጣም እንትን የሚለው ድልድይ ላይ ነው። አሁን በድልድይ ላይ እየሄድን ነው። አ ኧረ ወይኔ አንቺ እኔ በጣም የምፈራው እኮ በእናትሽ ድልድይ አ አያስፈራም ትላለች። እኔ ከባለፈው ነው የፈራሁት እንጂ አሁን እንኳን አልፈራም። እንዴ እርቀን ነው እንደ የመጣ ነው ከቀይ ባያት እዛ ጋር። አዎ እንግዲህም ተወከልተን አላህ ብለናል። አላህ ይጠብቀን። ጠባቂው እሱ ነውና እንደምትመለከቱት wow ነው። እዚህ ቦታ ቢያንስ ከ2 አመት በፊት አካባቢ ላይ ይመስለኛል መጥቻለሁኝ ማለት ነው። በፊት ግን ሁሌም እኛ እንመጣለን እዚህ ሁሉ ጊዜ እንመጣ ነበር። ቤታችን ብዙ አካባቢም ስለነበረ walk ም እያደረግን ምናምን እንወጣ ነበረ። ምንም ብዙም ያህል ይሄን ርቀት ያለው አልነበረም ማለት ነው። አሁን ግን ትንሽ ራቅ ያለ ቦታ ስለሄድን እኛ ቤት ሰርተን ሂደናልና እዛ ስላለን አሁን በጣም ቆይተናል። ያው ሌላ ቦታ ባህር እሄዳለሁኝ፣ የተለያየ ቦታ ባህር ምናምን እሄዳለሁ። ግን እዚህ ቦታ ዛሬ በስንት አመት መጥቻለሁኝ። የድሮ ሰፈሬ ነው ማለት ነው። እንግዲህ እዛ ጋር የሚታያችሁ ፎቅ እዛ ጋር ነበረ ቤቴ ማለት ነው። አሁን ግን ያው እንደምትመለከቱት ዛሬ ከ2 አመት በኋላ መጥቼ ብትን ብትንትን እያልን ነው ማለት ነው። አንዳንዴ ራሳችንን ማስደሰት በቻልነው ነገር ፈጣሪ ከፈቀደልን ብቻችንንም ብንሆን ማለትም ከቤተሰብ ውጭ ብንሆንም ከጓደኛ ጋር ሰዎቻችን ደህና ከሆኑልን እንደዚህ ወተን በአንዴ ብንዝናና ጥሩ ነው። ብዙ እየተጨናነቅን ብዙ ራሳችንን busy ከምናደርግበት አንዳንዴ በጣም አሪፍ የሆነ ስለሆነ አሪፍ ነው እላለሁኝ። ደግሞ ውሃ ደግሞ በቃ ነፃ ነው የሚያደርጋችሁ። ወላሂ እዚህ ጋር ራሱ አየሩ ንፋሱ ራሱ በቃ ምን ብዬ ልንገራችሁ፣ ወላሂ በጣም ነው ደስ የሚለው ማለት ነው። በጣም ከምላችሁ በላይ በጣም ነው ደስ የሚለው። ይሄውላችሁ እንግዲህ wow ትላላችሁ። ወላሂ ይዞን የሚሄድ ነው መስለው። ዜድ ይዞሽ የሚሄድ አይመስልሽም? ይሄ አይ ቁመሽ ዝም ብለሽ ስታዩ ይዞሽ መሄድ አይመስልም? ላ ይሄንን የሆነን ወደ እኔ እስኪ አንቺ እንደዚህ ይዞሽ መሄድ ይዞሽ መሄድ ይመስላል። ጦይባ መጣች። እንደምትመለከቱት እንግዲህ በጣም ነው ደስ የሚለው። ዛሬ ምን ተሰማሽ ዜድ? እስኪ እዚህ ጋር ለጓደኞቻችን መላ አንዳንድ ነገር በያቸው፣ ጣል ጣል አድርግላቸው። ምን ተሰማሽ ዛሬ እዚህ ስለመጣሽ?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልኝ ውድ የሰብሊ ተከታታዮች? እኔ አልሐምዱሊላህ ደህና ነኝ። ዛሬ በጣም ደስ የሚል ጊዜ ነው። ማሻአላህ ደስ ይላል። ባህሩንም እንደምታዩት በጣም ደስ ይላል እላችኋለሁኝ።
አዎ በጣም በቃ የሆነ free ያደርጋል። ውሃው ደስ ይላል፣ ሁሉ ነገር ደስ ይላል።
የሆነ አንዳንዴ እንደዚህ ዘና የሚያደርግ ቦታ እንደሄደሽ እንደዚህ ምናምን እኮ አይ ይዤዋለሁ።
ነይ ሰላም ባያቸው። ዛሬ ምን ተሰማሽ ስለመጣሽ ደስ አላለሽም? ሰላም ባያቸውና በያቸው ትንሽ ለእንደኛ ያሉት ምናምን አንዳንዴ ወጣ ብለው ቢዝናኑ ምን ትያለሽ?
አእምሯቸው free ይሆናል።
ነይ እሺ፣ ሰላም በያቸውና በያቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀማ እንዴት ናችሁ? ሰላም ናችሁ? እኛ ደህና ነን አልሐምዱሊላህ። በቃ የምታዩት ሀገር ማሻአላህ ብዙ ነገር እንማርበታለን። እንዲህ አይነት ቦታ ብንመጣ አእምሯችን free ይሆናል። ብቻ የተፈጠርንበትንም እዚች ምድራዊ የምንኖርባትን ህይወት ራሱ ብዙ እንገመግምበታለን። አጅብሽ ነገር እና በጣም አሁን እንደዚህ ጸጥ ያለ ቦታ ስትመጪ
እሺ
እና በጣም ደስ ይላል። ሀቂቃተን
ደስ ይላል። አሁን ማለት በቃ አንዳንድ ጊዜ ያው በስራ ትወጠሪያለሽ፣ ከልጆች ጋር ትውያለሽ፣ ብዙ ችግሮች ይኖራሉ በሀገር ጉዳይ። በተለይ ደግሞ እዚህ ከስራው በላይ የሚያደክመን የሀገራችን ጉዳይ ነው። ሀገራችን በጣም ለኛ ያደክመናል። ለምን ቤተሰቦቻችን ደህና ናቸው ወይ አይደሉም ወይ? በቃ ብዙ ነገሮችን ስለምናስብ ከስራውም ጋር ጭንቀት አንዳንዴ ይጨናነቃል ማለት ነው። ስለዚህ ቢያንስ ከስንት እንደው በወር አንዴ በሁለት ወር አንዴ እንኳን መጥተው እንዲህ አይነት ቦታ ላይ ትንሽ ዘና ቢሉ ባይለኝ እኔ።
አዎ አእምሯቸው free ይሆናል። ብዙ ነገር እንማራለን። ያው የሀገር ጉዳይ ሁላችንንም ያሳስበናል።
ትክክል።
እዚህ ስንመጣ ሁላችንም የየራሳችን አላማ ይዘን እንጂ እዚህ ሁል ጊዜ ልንኖር አይደለም። የተወሰነ ጊዜ ነው የምንኖረው። እርግጥ አላህ ሱብሃነሁ ወተዓላ ሲፈጥረን የትም የምንኖር የትም ኑሮ አለብን ቦታ እንኖራለን። ግን ማን እንዲያገር ሁሉ ነገር ጥለን የመጣንበት አላማችን ተሳክቶ አላህ ሱብሃነሁ ወተዓላ አግዞን ሁላችንንም አላማችንን አሳክቶልን ሀገራችንን ሰላም አድርጎልን አላህ ሁላችንም ለሀገራችን ያብቃን ነው የምለው።
ትክክል።
የሀገር ጉዳይ ያው አልሐምዱሊላህ ብቻ የትም አንደርስም።
ትክክል።
እሱ አንዳንዴ እንዲህ አይነት ነገር ሲፈጠር የኛ ማሲያ ብዛት፣ የኛ ወንጀል ብዛት፣ የኛ ስበሳችን የመበላለታችን አላህ አላህ ሱብሃነሁ ወተዓላ ሊያስተምረን ሲፈልግ ብዙ ነገሮችን ያሳየናል።
ፍቅር ማጣታችን እውነት ነው። በጣም
ሁላችንም የየእምነታችን ዱዓ ማድረግ፣
እውነት ነው።
ጸሎት ማድረግ፣ መተዛዘን፣ ባገኘነው አጋጣሚ በዘር በሃይማኖት ባንበላል። እንደው በዛ አጋጣሚ እድሉን ታገኘሁት መናገር የምፈልገው
ድምፅሽን ከፍ አድርገሽ ተናገሪ የምትፈልጊ ነገር።
መናገር የምፈልገው እንደው በዘርና በሃይማኖት ባንበላላ።
እውነት ነው። ይሄ ትልቅ ነገር ነው ወላሂ። በጣም
እንደው በጣም ከባድ ነው ወላሂ። ሁላችንም ስንፈጠር ፈልገ ነው የተፈጠርንበት አይደለም። አንቺ የዚህ ብሔር ነሽ፣ አንቺ የዚህ ብሔር ነሽ ባንባባል ሁላችንም የሚያምርብን ስንተዛዘን ስንተሳሰብ፣ እንደኛ ኢትዮጵያዊ ብንሆን እኮ ብለው የሚመኙ ስንት ሰዎች አሉ መሰለሽ።
ትክክል።
አንቺ አበሻ ነሽ? አዎ አበሻ ነሽ ስትይ እኔ ሀባ ኢትዮጵያ ይላሉና አንዳንዴ ብቻ ከባድ ነው ወላሂ።
በጣም
ብንተዛዘንና ብንተሳሰብ አላህም ያዝንልናል።
እውነት ነው።
ስንት እህት ወንድሞቻችን በሰው ሀገር እየቀሩ ብቻ ከባድ ነው።
ትክክል፣ እውነት ነው። ሁላችንም ብንሆን ፈልገነው አልተፈጠርንም። ከሁሉም ብሔር ብሔረሰብ አንድ ነን እና ተፋቅረን ተዋደን መቻቻል እስካለ ተቻችለን ብንኖር ደስ ይላል። ሀገራችን አትበላሽም። ራስ በራሳችን ባንበላለም ባንመቀኛኝ። በጣም አሁን በዚህን ሰዓት ላይ ምቀኝነት በጣም ይበዛል። እውነት ለመናገር በጓደኛዋ የምትመቀኝ በጣም ብዙ ነው ያለውና ራስ በራሳችን እንደው ብንተጋገዝ ወይ ደግሞ ባንመቀናኝ ነው የምለው። ስለዚህ ለሀገራችን ሰላም ፍቅር ይሁንልን።
ሁላችንም የእምነታችን ዱዓ እናድርግ።
አዎ ዛሬ እንግዲህ ያው ፈታ ብለናል ማለት ነው። ፏ ብትን ብለናል።
በእምነታችን ጸሎት አድርጉ፣ እንተሳሰብ፣ እንተዛዛን። እኛ ስናዘን ፈጣሪም ያዝንልናል። እኛ እንኳ እዚህ እንኳ ስደት ላይ ሆነን ብዙ እኔ የሚገርምሽ ነገር ባለፈው የሆነ ስራ ቦታ ሄጄ አማራ ነሽ ኦሮሞ ስትለኝ በጣም ነው የደነገጥኩት።
አስበሽዋል?
እነሱ እንኳ ይሄን ያክል ዝቅ አድርገው ነው የሚያስቡት ግን አማራ፣ ኦሮሞ፣ ትግሬ ባንባባል
እንዴ? አዎ በጣም። ባንባባል እውነት ነው። ቅስማችን እየተሰበረ
እኔ አሁን በቅርብ ቀን እኔ የዚህ ብሔር ናት ብዬ መዘርዘር ባልፈልግም እንኳ ላለመጣላት ብዬ ስራ ፈትቼ የመጣሁበት አጋጣሚ አለ። የሚገርምሽ ነገር እና አንቺ የዚህ ብሔር ነሽ፣ እናንተ እንዲህ ናችሁ፣ እናንተ እንዲህ ናችሁ ባንባባል።
በጣም።
አንደኛ በእኛ በሙስሊሞች ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ብለዋል አይደለ?
ትክክል፣ እውነት ነው።
በነገራችን ላይ በሌላ እምነትም የሚገደፍም አይመስለኝም።
አረ በፍጹም።
እና ባንመቀናኝ ምን አለበት ሁላችንም ብንተዛዘን። ብዙዎችም ደግሞ እኮ ሱብሃንአላህ እኔ እንጃ እንኳን እኛ ኢትዮጵያውያን ተብለን እኛ ኢትዮጵያውያን እኮ በደግነታችን በየዋህነታችን ሰዎችን በመርዳታችን ነው የምንተዋወቀው። እና ግን እኛ ስበሳችን በማትረባ ነገር ያችን ነገር ቁርሾ እናደርግና እንበላለን።
በጣም።
ይሄ ነው ይሄ ነው ባንባባል እና አላህ አስተዛዝነን አላህ ሱብሃነሁ ወተዓላ የድሮ ፍቅራችን ይመልስልን።
እውነት ነው። ኢንሻአላህ።
ሀገራችንን ሰላም ያድርግልን።
ኢንሻአላህ ያ ረብ።
ዱዓ አድርጉ።
አሜን።
እኛ አሁን ባለንበት ሰዓት ላይ ዱዓ ማድረግ፣ ወደ ፈጣሪያችን መመለስ፣ ወደ ልቦናችን መመለስ እንጂ ሌላ ምንም አቅም የለን። በዚህ እኮ ነን እየየ ብንል፣ በዚህ ጎሳ እንዲሆነ በዚህ ጎሳ ሆነ ባንባባል፣ ያንን ባናራግብ፣ መርዳት ያለብንን ነገር ብንረዳ ብንረዳዳ ነው የምለው። አላህ ለሁላችንም ልቦና ይስጠን።
አሜን።
አላህ ሱብሃነሁ ወተዓላ ሁሉንም እንደ አወል ሻይ ሀገራችን ሰላም አላህ ያደርግልን።
በትክክል።
የሄዱ ወንድሞች እህቶቻችንን በሰላም ይመልስልን። እኛንንም ለዓላማችን ስኬታችን አሳክተን እንደው በደስታ ሀገራችን ላይ የምንኖርበትን ጊዜ የእፎይታ ጊዜ ይስጠን። ሰው ሀገር ምንም ብንደሰት ምንም ብንብለጨለጭ ቆመን ስንሄድ እንጂ ደስተኛ የምንሆነው
ውስጣችን ሁላችን ደክመናል። እውነት ነው፣ ትክክል። ሁላችንም
ቆመን ስንሄድ ደህነኛ እንመስላለን፣ ግን ሁሉም የእያንዳንዱ ህመም አለው።
እውነት በጣም።
ስንት ወንድሞች አሉ ስራ ፈተው የሚሰቃዩ፣ ስንት እህቶች አሉ የኢጃዛ ቤቱ ያለ ጊዜያቸው ወድቀው በጤና እክል በችግር እና ብንተዛዘን እኛ እንደው መጀመሪያ የተፈጠርንበትን አውቀን ወደ ፈጣሪያችን ብንመለስ እላለሁኝ።
ወላሂ እውነት ነው።
በሰማነው ተጠቃሚ በተነፈስነውም ደግሞ ተጠቃሚ አላህ ያድርገን።
አሜን አሜን።
አላህ ልቦና ይስጠን ለሁላችንም ነው የምለው።
አሜን። የሚገርም መልእክት ነው እውነት ለመናገር በጣም ይሄ በሁላችንም ምን አላህ ቢያሳካልን ሁላችንም የምንመኘው ምኞት ነው። በቃ ሀገራችን ሰላም ቢሆንልን እኛ ራስ በራሳችን ደግ ብንሆን እውነት ነው። ያንን ፈጣሪ ቢያግዘን የምንፈልገው ነገር ነውና እንደው አላህ ይሄንን ሁሉ ሰላም አድርጎልን እኛንም በሰላም በፍቅር በጤና ሀገራችን ብንገባ ባይነኝ እኔም ማለት ነው።
እና ሀገር ሰላም ሲሆን ነው እምነት የሚኖረን።
ሁሉም ነገር አቅል ይኖርሻል። እንደው ምንም ነገር ቢሆን
የለፋንበትን እንኳ የምንበላው የለፋንበትን
ስንቶቻችን እህቶቻችን ናቸው ስንት አመት ሙሉ እየለፉ የሚበሉት ስንቶቹ ናቸው እየተበሉ
6 አመት 7 አመት የለፋንበትን ብዙ የልጅነት እድሜያችንን የፈጀንበት ውበታችንን ያረገፍንበትን የምንበላው የምንጠጣው ተዝክደን ብዙ ያለምነውን አላማ የምንኖረው ሀገራችን ሰላም ስትሆን ነው።
በትክክል እውነት።
ሀታ ለው እምነት እንኳን የሚኖረን ሀገራችን ሰላም ስትሆን ነው። ሶሪያን፣ የመንን ማየት ይቻላል። ለእኛ ሩቅ መሄድ ያስፈልገን ሀታ ለው
በጣም በትክክል።
አላህ ልቦና ይስጠን። ወደ ማንነታችን እንመለስ፣ ፈጣሪያችንን እንለምን።
እውነት
የእኛን ኃጢአት አይቆጣጠርም። የእኛን ኃጢአት ቢቆጣጠርማ እኮ እንዲያው በሰዓታት ከዚች ምድር ላይ ያጠፋን ነበር። እሱ ቻይ ሆኖ እስከ ኃጢአታችን ሸፍኖን አኑሮናል።
እውነት ነው።
ይምረናል ደግሞ።
ትክክል።
ማሪ ነው።
ማሪ ነው እሱ፣ ሩህሩህ ነው፣ አዛኝ ነው። እንደ ሰው አይደለም። ስለዚህ አላህ ሱብሓነሁ ወተዓላ
አገር እንኳን መግባት ስታስቢ የሀገርሽ ሁኔታ በጣም ያሳዝናል። ሀገራችን ያለው ወላሂ ስንት ወንድሞቻችን ብድግ እያሉ ገበያ ሄደው እዛው መቅረት፣ እናቶቻችን እየቤቱ እያለቀሱ ደግሞ ያርግዝና፣ እርግጥ የእናትነትን ልኩን የሚያውቀው የወለደ ሰው ነው።
ያውቃል። ልክ ነው። ማንም ሰው ይረዳል። ምንም ቢሆን እናት አርግዛ እስከወለደች ድረስ ማንም ሰው ባይወልድም ሩህሩህ አንጀት ያለው ሰው ምን እንደሆነ ታውቂያለሽ። ሰው እስከሆነ ድረስ በደንብ ታውቂያለሽ ሁሉ ነገር።
ለአሸካሚው ነው እንጂ ለተሸካሚው ከባድ ነው እናትነትና። ሁላችንም እንደ ወደ ራሳችን ተመልሰን ፈጣሪያችንን ብንለምን እሱ ነው መጠጊያችን፣ ሌላ መጠጊያ የለንም።
በትክክል።
እስከ ማንነታችን መልካምም ሰራ ለራሳችን ነው፣ መጥፎም ሰራ ለራሳችን ነው።
እውነት ነው በጣም።
እና ባገኘነውም አጋጣሚ መልካም እንሁን። መልካምነት ለራስ ነው ይባላል አይደል?
በትክክል ማሬ፣
የመልካም ስራ ትንሽ ስላላለው እንተዛዘን።
እውነት ነው።
እንደው በተለይ በዘርና በሃይማኖት ባንበላለ እንደው ወላሂ እንደው እኔ እንጃ።
በቃችሁ እንዳይለን ይሄ ሰውየው።
ይህንን ይመስላል እንግዲህ።
ደስ አለ። Wow፣ እንዴት እንደሚያምር ወላሂ።
ማሻአላህ ነው ያምራል። አቡዳቢ እንደዚህ ታምራለች እንደምር።
በጣም አዎ፣ አይ ያምራል አቡዳቢ። አሀ አስለን አቡዳቢ ነው ዋና ከተማ አቡዳቢ ነው
እኮ፣ ግን ያው እኛ
ዜዲ።
Vlog vlog.
እኔ እኮ ምንም ነገር
بس هو شكو انه لازم ما تقعدين من الحرمة، صح؟ نتألاوي.
በቃ እንንቀሳቀስ።
አዎ።
ኧረ እማማ አንቺ ምንም ነገር አልቀረጽኩም።
አ ወላሂ ቤት ስትመጪ እየቀረሽ አይመጣሽው። እንግዲህ ይችን ትመስላለች አቡዳቢ። አቡዳቢ በቃ ዛሬ ፈታ ብለናል። በጣም እኔ ዛሬ ነው በቃ በደንብ ተመችቶኝ ለመቅረጽ የቻልኩት ማለት ነው። ማለት free ነው፣ አሪ ደስ ይላል ማለት ነው። ጭንቅ የለም። እንደምትመለከቱት ወላሂ ባህሩ እንግዲህ ነው። እ እ በጣም በጣም ደስ ይላል። አየሩ በጣም ደስ ይላል። በጣም ሁሉ ነገር በቃ ማርፍ ወላሂ በጣም ነው ደስ የሚለው ማለት ነው። እዚህ ጋር ውጡ እያለ ነው፣ ያው ሰዓት እንትን ብሏል እያለ ነው። እና አየሩ በቃ አሁን ቀዝቀዝ ስለሚል ራሱ በጣም ነው የሚጣፍጠው። ያኔ በቃ ምን ኦክሲጅን ተጣሩ እንዴ? አይ እሺ በቃ እዚህ ትንሽ ያምራል። ሌላ ነው በጣም ባህሩማ በቃ ምን አገር ነው ምን
ደግሞ ከተመግሪብ በኋላ ነው የሚያምረው ባህር። አየሩ ራሱ ታዛ ወደ
እኮ በቃ ከምንም በላይ ደግሞ ደስ የሚለው አየሩ።
የሚከብደው ትንሽ ለሴት አለ ያኔ
እንትን አዎ ወንድ ስላለ።
እኛማ ዛሬ እኮ ወንድ
ታይ እናቴ አይወጋም። ቆስ በይ ለብሰን።
ያኔ እንኳን ትንሽ ሰፋ ላ እንትኔ
እኮ ደህና ነው።
ደረቀ፣ የኔም ደረቀ።
خلاص አያስፈልግም መቀየር ትያለሽ።
አዎ እኔ ማን ያቆሽሻል ልብሳችን? خلاص አናቆሽም፣ አሁን አናቆሽም። እቤት አረግ ተይ እንጂ አንቺ ኧረ ተይ ተይ ቤት ተይ ቤትማ
እንዴ ልም ነው እኮ የዛ ሀገር አቧራ።
ቤትማ ሻወር ትወስጃለሽ ምናምን ምናምን። ከዛን በቃ ምን ብዬ ልንገርሽ ፏ ነው።
ምን ብዬ ልንገርሽ ምን ብዬ
በጣም ነው የሚያምረው። እንግዲህ ጓደኞቼ ይሄንን ይመስላል። አመሰግናለሁ።
እየጨፈርኩኝ ያለ አሁንማ ማታ ነው።
በጣም አሪፍ ነው። እንግዲህ ይሄን ያህል ዛሬ አስጎበኘኋችሁ ማለት ነው። በጣም የሚያምር ቦታ ነው። ዘና እንድትሉ ነው እንግዲህ ዘና ብትሉልኝ ደስ ይለኛል። እኔ በጣም ደስ ብሎኛል እውነት ለመናገር ሁሌ ቤት ከምትቀመጡ ሁሌ የቀናን ሰዎች መልካም ሰዎች ያጋጠመን ሰዎች እንደዚህ ወተን ብንዝናና ባይ ነኝ እኔ ያኔ እና እኔ በጣም ደስ ስላለኝ እኔ ደስ ያለኝን ለእናንተ ባካፍላችሁ ብዬ ነው። እንግዲህ ዛሬ ቀን ላይም ያው እንትን እያልኩ ስለነበረ ለዛ ነው። ከልብ ነው የማመሰግነው። Like፣ share፣ subscribe እያደረጋችሁ እንግዲህ ከኔ ጋር ፈታ በሉ። ያኔ ሀገር ባሳያችሁ ብዬ ነው። ሀገር ባሳያችሁ ብዬ ነው። ለሀገራችን ሰላም ፍቅር ይሁንልን ላለሁኝ። መልካም ምሽት። እናመሰግናለን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። Bye bye።